የዜና መጽሔቱ የመጨረሻ ምዕራፍ የሆነው የስፖርት የዘገባ ሰዓት ላይ ደርሰናል። ዘገባዎችን ሊያደርሰን አማኑኤል ጸጋይ ስቱዲዮ ይገኛል። አማኑኤል፣ መልካም ጊዜ ይሁንልህ።
አመሰግናለሁ ስፈልግ። እንደምን ዋላችሁ ተመልካቾች፣ የቀን ስፖርታዊ ዜናዎች እንደሚከተለው ወደ እናንተ ይደርሳሉ። በሰቆጣ ከተማ አስተዳደር አዘጋጅነት በስምንት ክለቦች መካከል ሲካሄድ የቆየው ሶስተኛው ህምራ ሊግ የእግር ኳስ ሻምፒዮና በአስኪሽ ከተማ አሸናፊነት ተጠናቋል። ውድድሩ ተስፋ ያላቸው ታዳጊዎች የታዩበት፣ በበርካታ ተመልካቾች የታጀበና በስፖርታዊ ጨዋነት የተካሄደ ነው ተብሏል። መረጃውን የሰቆጣ ከተማ አስተዳደር ኮሚኒኬሽን አድርሶናል። የሺዋስ ከፌ እንደሚከተለው ያቀርበዋል።
በሰቆጣ ከተማ አስተዳደር አዘጋጅነት በስምንት ክለቦች መካከል ሲካሄድ የቆየው ሶስተኛው የህምራ ሊግ የእግር ኳስ ሻምፒዮና በአስክሽ ከተማ አሸናፊነት ተጠናቋል። ውድድሩን በማስመልከት ሀሳብ የሰጡ የአሸናፊው ክለብ ተጫዋቾች የዘንድሮ ሻምፒዮና ውድድር ልዩና በበርካታ ተመልካቾች የታጀበ ነበር ብለዋል።
ለሶስት ጊዜ ተጫውተናል የህምራ ሊግ። የዘንድሮ በጣም ለየት ይል ነበረ። ከ8 በላይ ክለቦች ነበሩ። በዛም ደግሞ ተሳታፊዎች ራሱ ተመሳሳይ ብቃት የነበራቸውና ስፖርታዊ ጨዋነትም በጣም የተላበሰበት ውድድር ነበረ ብዬ ነው የማስበው።
ይህ ውጤት በእውነት best 11 ውስጥ የገባና normal በ squad ኡ የመጣው 25 ሰው ብቻ ሳይሆን ሙሉ የጋዝጊብላ ሕዝብ ድጋፍና ከሰቆጣም የተባበሩን በጣም ብዙ ሰዎች አሉ። በእውነት ይህ ለውጥና ይሄ የኛ ዋንጫ ማንሳት የእናንተ ነው ለማለት እንፈልጋለን።
አስተያየታቸውን የሰጡ የውድድሩ ታዳሚዎች ውድድሩ ስፖርታዊ ጨዋነትን ያየንበት በመሆኑ ይህ አይነቱ ውድድር ተጠናክሮ ሊቀጥል ይገባል ብለዋል።
ተመልካቹን እንዳያችሁት ከአስክሽ ጀምሮ እዚህ ላይ የታደመውና የሰቆጣ ማህበረሰብ የተመለከተበት በጣም የደመቀ ነው የነበረው።
ጥሩ ጥሩ ተጫዋቾች ያየንበት፣ ጥሩ ጥሩ ዳኞችን ያየንበትና ታዳጊ ተጫዋቾችን ያየንበት ነው። አጠቃላይ የውድድሩ ሂደት በአወዳዳሪውም አካል ጥሩ ጥሩ ነገሮች ያየንበት ነው። ጥሩ መልካም ነበር።
ዲሲፕሊን ችግር ብዙም ያላየንበት አንዳንድ ወጣ ያሉ ነገሮች ነበሩ። እነሱም ደግሞ በእርምት አንዳንዶች ደግሞ ቅጣት በመስጠት ያረምናቸው ነገሮች አሉ። ግን ከአሁን ፊት በተለየ ግን የዲሲፕሊን ችግር ያለ ብለን አናስብም።
በውድድሩ ሌተናል ጀነራል ኃይሉ ከበደ ከአበርገሌ ዛምራ ጋር ያደረጉት የደረጃ ጨዋታ 2-2 በሆነ አቻ ውጤት መደበኛውን 90 ደቂቃ በመጠናቀቁ በመለያ ምት ሌተናል ጀነራል ኃይሉ ከበደ ክለብ 5-3 አሸንፏል። በዚህም ሶስተኛ ሆኖ በማጠናቀቅ የነሐስ ሜዳሊያ ተሸላሚ ሆኗል። በሰቆጣ ከነማና የአስክሽ ከነማ እግር ኳስ ክለቦች መካከል በተደረገው የፍጻሜ ጨዋታ በአስክሽ ከነማ 1-0 አሸናፊነት ተጠናቋል። አስክሽ ከነማ የሶስተኛው የህምራ ሊግ ሻምፒዮን በመሆን ለውድድሩ የተዘጋጀውን ዋንጫ ወስዷል። ሰቆጣ ከነማ እግር ኳስ ክለብ ውድድሩን በሁለተኛ ደረጃ በማጠናቀቅ የብር ሜዳሊያ ተሸላሚ ሆኗል። የዋግ ኽምራ ብሔረሰብ አስተዳደር ወጣቶችና ስፖርት መምሪያ ኃላፊ አቶ አብድራህማን መኮንን ስፖርታዊ ውድድሩ ከውድድር ባለፈ የእርስ በርስ ግንኙነታችንን ያጠናከርንበትና ወንድማማችነትን ያጎለበትንበት ነበር ብለዋል።
ወረዳዎችም በከፍተኛ ደረጃ ወንድማማችነትን፣ አንድነትን፣ መተባበርና መተጋገዝን የበለጠ ያዳበሩበት ያጠናከሩበት በመሆኑ ከሌላው ጊዜ በተለየ ፍጹም ሰላማዊ ውድድር ነበር ብሎ መውሰድ ይቻላል። በመሆኑም እንኳን ለሶስተኛው የሊግ የዋግኽምራ ሊግ ጨዋታ አደረሰን አደረሳችሁ።
ሶስተኛው የህምራ ሊግ ውድድር ተጀምሮ እስኪጠናቀቅ ድረስ በበርካታ ተመልካቾች የታጀበና በፍጹም ስፖርታዊ ጨዋነት የተስተናገደ መሆኑን አስረድተዋል። ውድድሩን የመሩት ዳኞች ለተሳታፊ ክለቦች፣ ለአስተናጋጁ ሰቆጣ ከተማ፣ ለፖሊስና ለጸጥታ አካላት እንዲሁም አስተዋጽኦ ለነበራቸው አካላት የምስጋና የምስክር ወረቀት ተበርክቶላቸዋል።
የኢትዮጵያ ንግድ ባንክን አሸናፊነት ለማስቀጠልና በአፍሪካ ደረጃ ጠንካራ ክለብ ለማድረግ እንደሚሰራ ባንኩ አስታወቀ። የኢትዮጵያ ፕሪሚየር ሊግ ዋንጫ አሸናፊ የሆነው ክለብ አባላት እውቅናና ሽልማት ተበርክቶላቸዋል። ባዘዘው መኮንን ዘገባውን አድርሶናል።
የ2016 የኢትዮጵያ ፕሪሚየር ሊግ ሻምፒዮን ኢትዮጵያ ንግድ ባንክ ቡድን አባላት እውቅናና ሽልማት ተበርክቶላቸዋል። ኢትዮጵያ ንግድ ባንክ በሊጉ የመጨረሻ ሳምንት ኢትዮጵያ መድንን 2-0 ካሸነፈ በኋላ በታሪኩ ለመጀመሪያ ጊዜ የሊጉን ዋንጫ ከፍ አድርጓል። ባንኩ ለቡድን አባላቱ እውቅና የሰጠ ሲሆን ተጫዋቾች እንደነበራቸው አበርክቶ ከ100 ሺህ እስከ 1 ሚሊዮን ብር የገንዘብ ሽልማት ተበርክቶላቸዋል። ኢትዮጵያ ንግድ ባንክ አንጋፋ ክለብ ቢሆንም በባለፉት ጊዜያት ወጥነት ያለውና በውጤት የታጀበ ጉዞ እንዳልነበረው የተነሳ ሲሆን ባንኩ በተለይ በባለፉት 3 ዓመታት የሰጠው ትኩረትና ክትትል ክለቡን ለድል እንዳበቃው ተገልጿል።
የኢትዮጵያ ንግድ ባንክ ስፖርት ማህበር ከተመሰረተ በርከት ያሉ ዓመታት ይሆነዋል። ነገር ግን እንደዚህ ስሙ ጎላ ብሎ በስፖርቱ ታሪክ ውስጥ ተጠቃሽ ድርሻ ኖሮት አያውቅም። ከተወሰነ ጥቂት ዓመታት በፊት የወንዶች እግር ኳስን በተለየ መልኩ ለመምራት መቸገሩን አምኖ ባንኩ ውሳኔ የሰጠበት እና እግር ኳስን ያቆመበት ሁኔታ ወይም በውድድር ውስጥ የመሳተፉን ሂደት ያቆመበት ሁኔታ በታሪኩ መጥቀስ ይቻላል። ብዙ የተማርንበት ተሞክሮችን ወስደን ክፍተቶቻችን በደንብ ፈትሸን ባለፈው 3 ዓመት ጠንክረን በመስራታችን እንግዲህ በፕሪሚየር ሊግ ውስጥ የተሻለ የባንኩ ስፖርት ማህበር የተሻለ ስም እንዲኖረው ይህንን እድል እንዲጎናጸፍ እድል አግኝቷል ብዬ አስባለሁ።
ከዚህ በፊት የኢትዮጵያ የእግር ኳስ የወንዶች ቡድን ለኢትዮጵያ ንግድ ባንክም ሆነ ለባንኪንግ ማህበረሰቡ ብዙም የደስታ ምንጭ ሆኖ አያውቅም። ከፍተኛ የወጪ ምንጩ ግን ነበረ። እንዲፈርስ ያደረገውም ወጪውንና ደስታውን ማመጣጠን ስላቃተው ነው። የዚህ generation ተጫዋቾች ወጪ አላወጣንም ማለት ነው አይደለም። ወጪም ብናወጣ ከወጪው የላቀ ደስታ ስላመጣችሁልን እጅግ በጣም ደስ ብሎናል። እናንተም እንኳን ደስ ያላችሁ።
የኢትዮጵያ ንግድ ባንክ ፕሬዝዳንት አቤ ሳኖ በቀጣይ ዓመታትም የተገኘውን ውጤት ለማስቀጠል በትኩረት እንደሚሰራና በአፍሪካ ውድድሮች ጭምር እንደ ሀገር ከአሁን በፊት ከነበረው የተሻለ ውጤት ለማስመዝገብ እንደታቀደ ተናግረዋል።
ከማንም ሁለተኛ መሆን አንፈልግም። በዚህ motto መሄድ ከቻልን we can go far። ይህን ካረግን የኢትዮጵያ ንግድ ባንክ የስፖርት ቡድን የተሻለ ሆኖ ጠንካራ ተወዳዳሪ ሆኖ ይመጣል። በአፍሪካም እንወዳደራለን። ቢያንስ ከዚህ በፊት የተወዳደረ ኢትዮጵያዊ ከደረሰበት የላቀ ውጤት ለማምጣት መሰራት አለበት። ቢቻል ቻምፒዮን ለመሆን መስራት ይጠበቅብናል ማለት ነው። የሀገር ውስጡ ግን በምንም መልኩ ከቻምፒዮን ያነሰ ነገር ፈጽሞ አይጠበቅም።
ፕሬዝዳንቱ አቤ ሳኖ ኢትዮጵያ ንግድ ባንክ ጠንካራ የደጋፊ መሰረት እንዲኖረው በማድረግ ላይም በትኩረት ይሰራል ብለዋል።
በኢትዮጵያ ታሪክ ምንም ደጋፊ የሌለው የባንኮች ቡድን ነው። ጨዋታ ባንኮች በሚያደርጉ ጊዜ ተቃራኒው ቡድን ደጋፊ ካለው እንጂ most probably ስቴዲየሙ ባዶ ነው የሚሆነው እና ጠንካራ የ CBE የስፖርት ደጋፊ ማህበር መገንባት ይኖርብናል። ጠንክሮ የሚሄድ፣ ስፖርቱን የሚደግፍ፣ በጨዋታም ድጋፍ የሚያደርግ፣ financially ም ድጋፍ የሚያደርግ፣ ባለቤት የሚሆን፣ የባለቤትነት ስሜት ያለው ህብረተሰብ መፍጠር ይኖርብናል። መሰረቱ እርሾው የባንክ ሰራተኞች ይሆናሉ። ከዛ አልፎ ወላጆቻችን፣ ጓደኞቻችን፣ ከዛም ሲያልፍ ደንበኞቻችን ጋር የሚደርስ ሰፋ ያለ የስፖርት መሰረት እንዲኖረው ስፖርተኞቻችን በየደረሱበት የሚወደሱበት የሚደገፉበትን ስርዓት ማበጀት ይኖርብናል።
ኢትዮጵያ ንግድ ባንክን የሚመጥንና ክለቡን በገቢ ሊያግዝ የሚችል ደረጃውን የጠበቀ ስቴዲየም የመገንባት እቅድም ተይዟል።
አንድ ስቴዲየም አለን በአዲስ አበባ ጥሩ ቦታ ላይ ያለ። ስቴዲየሙ ስቴዲየም ሆኖ መገንባት ይኖርበታል። ዘመናዊ ስቴዲየም የኢትዮጵያ ንግድ ባንክን ሊመጥን የሚችል፣ የኢትዮጵያ ንግድ ባንክ ክለብ ስፖርተኞች በየዘርፉ የሚጫወቱበት የሚያርፉበት ቦታ የሚሆን፣ ከዛም አልፎ በዙሪያው ማዕከል የተሻለ ነዋሪ ያለበት ማዕከል ነው። ትልቅ የገበያ ማዕከል መሆን የሚችል ነው። ዙሪያውን እሱን በመስራት የገቢ ምንጭ የሚያገኝበት፣ ስፖርት ማህበሩ ክለቡ የሚጠናከርበትን ሁኔታ ማበጀት ስለሚኖርበት በአፋጣኝ የስቴዲየም ግንባታው መቀላጠፍ እንዳለበት በዚህ አጋጣሚ ማሳሰብ ፈልጋለሁ።